ተብሩኬ ላይ ወሰዷት፣ ጠልፈው ወሰዷት። ማን የወሰዳት? ብሩኬስ ምን አለ? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እንግዲህ ቪዲዮውን ሁላችሁም like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ትናንትና ቪዲዮ አይታችሁታል ማለት ነው። ሀይሚን ጠልፈዋታል ማለት ነው። ተብሩኬ ላይ ወሰዷት። ማን የወሰዳት? ምን የሆነው ወንድ ነው የሚወስዳት ተብሩኬ ላይ? እናንተ ምን አይነት ወንድ እንዱ ምን ሱሪ የታጠቀ ወንድ ነው የሚወስዳት ተብሩኬ ላይ ሀይሚን ማለት ነው። እንደ አይኑን ገልጦ የሚመጣል ለበናታችሁ እንደ ሀይሚን ለመውሰድ ማለት ነው። እንደ ሀይሚን አጠገቧን ለመድረስ ማለት ነው። እና ብዙዎቻችሁ ሀይሚ ተጠለፈ፣ ሀይሚን ወሰዳት፣ ተብሩኬ ወሰዷት፣ ብሩኬ አስጠለፋት፣ ብሩኬ ወሰዱት፣ ተላው ላይ ወሰዷት ሀይሚን እያላችሁ ሁላችሁም ማለት ነው። ብዙ ልጆች እያየሁ ነው እና በቲክቶክም በተለያዩ መንገድ ማለት ነው እየሰራችሁ ነው ያላችሁት ማለት ነው። እና ሀይሚን ሲጀመር ማለት ነው ማነው አጠገቧ የሚደርሰው? የልብ ካውያዋ እያለላት ማለት ነው። ብሩኬ የከዶ ታጠገቧ የት ሄዶ አይደለም እንኳን መውሰድ ቀርቶ አይደለም ዞር ብለው እንኳ ያዋትም አይገርማችሁም? እና እንዲሁ ዝም ብላችሁ ምዘሉ ወንዶች ማለት ነው። ሀይሚ የኛ ናት፣ ሀይሚን እንወስዳታለን፣ ሀይሚን እንዲ እያላችሁ የምታወኩ ወንዶች ማለት ነው። እንዲሁ ትለፈልፉ ትቀራላችሁ እንጂ ሀይሚ የብሩኬ ብቻ ናት ማለት ነው። እና ብዙዎቻችሁ እንደዚህ አይነት ነገር ባታደርጉ ጥሩ ነው። ምክንያቱም የሆነ መካከላቸው አንድ ነገር ትናንትና በነገራችን ላይ prank ነው እነሱ የሰሩት። ያው prank ሰርተዋል፣ ግን prank ምክንያቱም ያው ደንባችን ወጋችን ነው። በነገራችን ላይ ማለት በአመት በዓል ሰዓት ማለት በገና እንዲሁም በጥምቀት ሰዓት እንደዚህ አይነት ነገሮች አሉ። አንዱን ታንዱ ይወስዳል። እንደገና ደግሞ እንደዚህ ተሸክመው ሎሚ ይወረወራል ምናምን ነገርና በተለይ ጥምቀት ላይ ማለት ነው። እና እንደዛ ሆኖ prank ነው። Prank ኡ ደግሞ ያዘጋጀው ብሩኬ ነው። ብሩኬ ደግሞ ምንድን ነው ያደረገው? ጓደኛውን ሄደህ ሎሚ ልወርውርብሽ ወይ ይበላል ልውሰድሽ ወይ ይበላል ብሎ ነው ማለት ነው። ከዛ እሷ ደግሞ ጀግና ናት እኮ የኛ ቅመም ማለት ነው፣ የኛ ልዕልት፣ የኛ ቆንጆ ማለት ነው። ሀይሚዬ ደግሞ በጣም ጀግና ሴት ናት። ሴት ብቻ አይደለችም ወንድም ብትባል ምንም እንትን አይላትም። ምክንያቱም እንደዚህ እንኳ ጠጋ እንኳ አላደረገችው ምስሯ ማለት ነው። አያስጠጋችውም አይደለም እንኳን ሌላ ማለት ነው። እንዲነካት ራሱ አልፈቀደችለትም። አይገርማችሁም? እና ስለዚህ ብሩኬ ደግሞ ተጎን ሆኖ ነበረ። ከዛ መጥቶ እናቴ ዘረረላት ማለት ነው። ዘረረላት አይገልጠውም ማለት ነው። እና ደህና አርጎ ቦከሰላት ማለት ነው። እሷ ደግሞ ደስ አላት በጣም እውነት በቃ በጣም ነው ደስ ያላት ማለት ነው። ምክንያቱም እንደዚህ ማለት ብዙዎች እንደዚህ አይነት ነገር ግን እውነት ለመናገር አለ እንደዚህ አይነት ነገር ይከሰታል ማለት በተለይ እንደዚህ ልጆች ሆኑ ያላገቡ ያልተዳሩ ምናምን እንደዚህ ልጃገረዱ ምናምን ነገር በሀገራችን በባህሉም እንደዚህ አለ። ግን እሷ ደግሞ ተጎኗ መከተዋ አለ ማለት ነው። እና ስለዚህ ብዙዎቻችሁ ተወሰደች እያላችሁ እንትን እያላችሁ ነው ማለት ነው። አልተወሰደችም። እሷ አብሩኬ ጋ ነው ያለችው። ማንም አይነካትም ትጀመር ማለት ነው። ማንም ቀና ብሎ ራሱ የሚያት የለም ማለት ነው። ብሩኬ እያለ እናንተ ምን አስባችሁ ነው? ምን እያሰባችሁ ነው እንደዛ የምትሉት ማለት ነው? እና የእኛ ጀግናዎች ይመቻችሁ ማለት ነው። መችችት ይበላችሁ ነው ለመናገር ማለት ነው። እና ስለዚህ እንደዚህ እያላችሁ ብዙ ወንዶች አላችሁ ማለት ነው። በቃ ወሰደ ሌላ ሰው ወሰዳት፣ እንዴት ሌላ ሰው ይወስዳታል? ከእኔ ሌላ ደግሞ የሚላለ ማለት ነው። እኔ ነኝ የኔ ናት እንዲህ ጫፏን ማላስነካን ነበር እኔ ጋር ብኮን የሚል ሞልቶ ነው ያለው ማለት ነው። እና እንደዚህ እንደዚህ ላይ እንደምትዋቸው አይነቶቹ ማለት ነው። እና ስለዚህ ጀግናዋ እሷ የልቧ ካውያ ቡራ ነው ማለት ነው። ስለዚህ አይደለም እንኳን ሊሸከሟት አይደለም እንኳን እንደዚህ ሊነኳት እንደዚህ ዞር ብለው ራሱ ባይናቸው አያዋትም ማለት ነው። ታውቃላችሁ፣ ሁላችሁም ደግሞ አታውቁም አይደለም። እና እንደዚህ የምታንቧትሩ ወንዶች ቢቀርባችሁ ጥሩ ነው ብዬ ነው የማስበው። እኔ ምክር ነው የምሰጣችሁ ማለት ነው። የራሴን ያየሁትን እና የሰማሁትን ምክር ነው የምሰጣችሁ። እና ደግሞ አብዛኞቻችሁ ማለት ነው ፎቶቸውን እየዘቀዘቃችሁ ምናምን በእድምነታ ጆሲ ጋር እንትን ተጫውተው ነበር ማለት ነው። Game ጨዋታ ነበረ። ስለዚህ የጨረቃ family አሸነፈ። ከዛ እነሱን የምዘቀዝቋቸው ምን አድርገዋችሁ ነው? በቃ ታሸነፉ አሸነፉ። ደግሞ ጆሲና ብሩኬ ደግሞ ጓደኛሞች፣ በጣም የሚዋደዱ ጓደኛሞች ናቸው እና ለሁለቱም ያ ገንዘብ ደግሞ ለእንትን ነው ገቢ የሚሆነው ተብሏል ማለት ነው። ለማነው ስሙ አመደካሞች ነው ሊያበሉ እንትን ያሉት ማለት ነው የተስማሙት። እና ስለዚህ ፎቶ አትዘቅዝቁ በእናታችሁ። እውነት ማንኛውም ሰው ቢሆን ፎቶ መዘቅዘቅ ምንድን ነው? ምን ታገኛላችሁ? ምንም ጥቅም አታገኙ ማለት ፎቶ አትዘቅዝቁ። በቃ እነሱን ከሆነ ራሳቸውን መናገር ትችላላችሁ ወጥታችሁ እኮ። እና ፎቶ የቤተሰብ ምናምን ፎቶ ባዘቀዝቁ ብዬ ነው እኔ ማለት ጥሩ አይደለም። ለማንኛውም ቢሆን ለእነሱ ብቻ ሳይሆን ለማንኛውም ሰው ቢሆን ጥሩ አይደለም። ፎቶ መዘቅዘቅ፣ ያልሆነ ነገር ያልሆኑ ቃላቶችን comment ላይ ምናምን መጣፍ ምናምን ነገር ያስጠላል። ወላሂ ይደብራል። በጣም ነው የሚደብረው። ብዙዎቻችሁ እንደዚህ አይነት ነገሮች የማይደብራችሁ አላችሁ። ተምር በጣም እንጃ ተልክ ያለፈ ነገር የምታደርጉ ልጆች አላችሁ፣ እውነት ለመናገር ማለት ነው። እንደዚህ አይነት ነገር ምንም አይጠቅምም፣ ወላሂ የሚጠቅም ነገር አይደለም። እና ቤተሰቦቼ ቅመሟ አልተጠለፈችም፣ ማንም አልጠለፋት። የጠለፋት የልቧ ካውያ ብቻ ነው። ብሩኬን የጠለፋት እንግዲህ ሁለት ጊዜ ጠልፏታል። አንዴ በእድምነት ትናንትናም ጠለፋት፣ ሁለት ጊዜ ጠለፋት ማለት ነው። እሷ እንዲህ ናት፣ ግን ሁለት ጊዜ ነው የጠለፋት። እና ሌላ ሰው ጠለፋት እያላችሁ የምታወሩ ልጅ ማንም አልጠለፋትም፣ ማንም አልወሰዳትም፣ ማንም አልነካትም። አንድ ሰው ነው፣ እሱም የሚታወቀው ነው። ስለዚህ የልቧ ካውያ የምትወደው የምታፈቅረው ነው ማለት ነው። ተጎኗ ሁልጊዜም የማይጠፋው ማለት ነው። እና ስለዚህ ብዙዎቻችሁ እንደዚህም ዘራፍ የምትሉ አላችሁ፣ ወንዶችም ዘራፍ ማን ነው የሚጠልፋት? እንደዚህ የኔ ናት እኮ የኔ ናት እኮ ያኛው ምን ስለማይፈልጋት ነው እኮ እሱ የምትሉ አላችሁ። እና ስለዚህ አርፋችሁ ብትቀመጡ ብዬ ነው የማስበው ማለት ነው። ማለት የሆነ ጫፍ ትታገኙ የሆነ ነገር ለመሆን ወይም እነሱን የሆነ ነገር ለማድረግ አትንትን አትበሉ ማለት ነው። እና ስለዚህ ሁላችሁም ደግሞ ቪዲዮውን ተወደዳችሁ like እና share subscribe ማድረግ እንዳትረሱ። ወዳችኋለሁ። ሁላችሁንም ክበሩልኝ በያላችሁበት። ሁላችሁም ያለ እዝነት ረህመት አይለያችሁ። ሰላማችሁን ብዝት ያርግልኝ ጓደኞቼ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የምትወዱኝ የምታከብሩኝ እጅግ አርጌ አመሰግናለሁ። ቪዲዮውን እስከ መጨረሻውና like እና share subscribe አድርጉኝ። እወዳችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን፣ ፍቅርን፣ መተሳሰብን ያምጣልን። መልካም አመት በዓል ብያለሁ። ሰሞኑን እንግዲህ የጥምቀት በዓል ነው። መልካም አመት በዓል።